እኔ እንኳን ማለት ጸሎት ሲያደርግ የሆነ አንድ ሰው ጸሎት ሲያደርግ ሀሳቡን መሰብሰብ አለበት ብዬ አስባለሁ። እንደሚባለው እንደ መጽሐፍ ቅዱስ ከሆነ ማለት ነው። ግን መጽሐፍ ቅዱስ ማለት ጸሎት ላደርግ ስጀምር ሀሳቤ ይሰረቃል ሙሉ በሙሉ ማለት ነው። እንዲሁም ደግሞ መጽሐፍ ቅዱስን እኩል ቤት ስደርስ የሆነ የመዘበራረቅ ስሜት አለ አይደል? መጽሐፍ ቅዱስ ይዘበራረቅብኛል ማለት ነው። እና እንደዛ ስለሆነ መጸለይ እንኳን አልቻልኩም። ምን ባደርግ የተሻለ ነው?
መለስክልኝ፣ እግዚአብሔር ያክብርልኝ። በእድሜ በጤና በጸጋ እግዚአብሔር አምላክ ይጠብቅህ፣ የአገልግሎት ዘመንህን ይባርክልህ። ሁላችሁም እዚህ የምታገለግሉ ወንድሞች እግዚአብሔር አምላክ ረጅም እድሜ ከሙሉ ጤንነት ጋር ያድላችሁ። አምላክ ወላዲተ አምላክ ቅድስት ድንግል ማርያም ጥላ ከለላ ጋሻ መከታ ዋስ ጠበቃ ትሆናችሁ፣ እቅፍ ድግፍ ሽፍን አድርጋችሁ በእድሜ በጤና በጸጋ ትጠብቃችሁ። ከዚህም በላይ የምታገለግሉበትን ረጅምን እድሜ ከሙሉ ጤንነት ጋር ትስጣችሁ። ከኔ እድሜም ቀንሶ ቢሆን ለእናንተ እድሜ ጤና ይስጥልኝ። አገልግሎታችሁን እግዚአብሔር አምላክ ይባርክላችሁ። አንደበት
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ሰላም ሰላም፣ እንዴት ናችሁ? እንዴት አደራችሁ? ይሰማል ድምፄ?
ይሰማል ድምፅሽ።
Okay። እኔ ጥያቄ ለመጠየቅ ነው። እንዲሁም ደግሞ በዛ ሀሳብ ላይ እንዲሁም ደግሞ እንድረዱኝ ነው ማለት ነው። ከይቅርታ ጋር።
እሺ ቀጥይ።
እኔ እንኳን ማለት ጸሎት ሲያደርግ የሆነ አንድ ሰው ጸሎት ሲያደርግ ሀሳቡን መሰብሰብ አለበት ብዬ አስባለሁ። እንደሚባለው እንደ መጽሐፍ ቅዱስ ከሆነ ማለት ነው። ግን መጽሐፍ ቅዱስ ማለት ጸሎት ላደርግ ስጀምር ሀሳቤ ይሰረቃል ሙሉ በሙሉ ማለት ነው። እንዲሁም ደግሞ መጽሐፍ ቅዱስን እኩል ቤት ስደርስ የሆነ የመዘበራረቅ ስሜት አለ አይደል? መጽሐፍ ቅዱስ ይዘበራረቅብኛል ማለት ነው። እና እንደዛ ስለሆነ መጸለይ እንኳን አልቻልኩም። ምን ባደርግ የተሻለ ነው? ሁለተኛ ጥያቄ ደግሞ አንድ ሰው ንስሐ ሲገባ አንዳንድ ኃጢአቶቹን ቢረሳ ከልጅነት እስከ እውቀት እስካለበት ድረስ መናገር አለበት። ያንን ነገር ቢረሳ ያን ነገር ኃጢአት ያስብለዋል ወይ፣ ማለት ይቅር ይባላል ወይ የሚለው ነገር።
እሺ መልካም እህታችን፣ የመጀመሪያው ጥያቄ ምንድን ነው? ጸሎት ሳደርግ ሀሳቤ ይበተናል እና በአትኩሮት ሆኜ መጸለይ አልችልም ነው መሰለኝ አይደለ?
አዎ ልክ ነህ፣ እንደዛ ነው።
እሺ በነገራችን ላይ ሀኒሾ መረዳትና እዚህ ጋር ማወቅ ያለብሽ አንድ ጉዳይ ቢኖር ምንድን ነው፣ ጸሎት ማለት በመጀመሪያ ከእግዚአብሔር ጋር መነጋገር ነው። በነገራችን ላይ አትኩረሽ ላትጸልይ ትችያለሽ፣ ወይም ደግሞ አተኩረሽ ልትጸልይ ትችያለሽ። ሀሳብሽ ሊበታተንም ይችላል። በነገራችን ላይ አሁን እሱ ሳይሆን ትልቁ ጉዳይ ጸሎት ማለት በመጀመሪያ ምን ማለት ነው ብዬሻለሁ፣ ከእግዚአብሔር ጋር መነጋገር ነው። እኛ ልንነግረው የምንፈልገውንም ነገር የሚያውቅ አምላክ አለ፣ ሳንነግረውም የሚያውቅ ነው። ግን ደግሞ ልክ እንዴት ነው አንድ ወላጅ ሕፃን ልጅ ማለት ነው እየተኮላተፈም ቢነግረው አባዬ ቢለውም እማዬ ቢልም ደግሞ የእነርሱን የልጃቸውን ድምፅ ለመስማት የሚናፍቁትን ያንን ጥሪ ለመስማት እንደሚናፍቁት እግዚአብሔር ደግሞ እኛ እንድንጠራው ደግሞ ይናፍቃል፣ ይፈልጋል። እና ጸሎት ቀስ እያልሽ የምታድጊበት መንገድ ነው። በአንድ ጊዜ ጎበዝ ጸላይ ላትሆኝ ትችያለሽ። በአንድ ጊዜም ደግሞ ለጸሎት በምትቆሚበት ሰዓት ደግሞ ሀሳብሽን አተኩረሽ ደግሞ የምትፈልጊውን ነገር ለመናገርም ላትችይ ትችያለሽ። ቀስ እያልሽ ልክ እንደ ሕፃን ልጅ እድገት ማለት ነው። ሕፃን ልጅ ገና እንደተወለደ ሊሯሯጥ ስለማይችል ቀስ እያለ እናቱ ቀስ እያለች ታገላብጠዋለች። ከዛ ራሱ ቀስ እያለ ይገላበጣል። ከዛ ዳዴ ማለት ይጀምራል። ዕቃ ይነሳል፣ ይሄዳል። ከዛ ነው የሚሯሯጥ የሚጀምረው። እድገት ነው በራሱ፣ ገብቶሻል አይደለ? ዋናው ነገር ግን ሁልጊዜም በእግዚአብሔር ፊት ለመቆም ግን ምን ማለት አለብሽ? መሞከር አለብሽ። ሁልጊዜም ያንን ልምምዶች በምታደርጊ ሰዓት ቀስ እያለ ቀስ እያለ ያ ነገር እየቀረ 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 ይመጣል። ግን አንቺ በእግዚአብሔር ፊት ስትቆሚ ሁልጊዜም ኃጢአትሽን በማሰብ፣ የሰራሽውን ስራ በማሰብ፣ ልታስተላልፊ የምትፈልጊውንም ደግሞ ለአባታችን እንነግረው የለ እንደ ልጅነታችን እነዛንም ነገሮች ደግሞ እየተናገርሽ ብትቆሚ መልካም ነው። ቀስ እያለ ይሄ ቀስ እያለ የሚወገድ ነገር ነው ማለት ነው። ሁለተኛው ጥያቄሽ ደግሞ
Pause ሆናል ብሩኬ፣ እየተሰማ አይደል? እሺ፣ የመጀመሪያው ጥያቄ ተመልሶልሻል እህታችን?
ተመልሶልኛል። ግን እግዚአብሔር ይሰማኛል ማለት በመሀል በማቋረጥ ሰዓት ይሄ ነገር ትክክል ነው ወይ?
እሺ።
ጸሎቱ በመሀል ሲዘበራረቅብኝ ያንን ጸሎት ባቆመው ትክክል ነው ወይ ወይስ መቀጠል ነው እንደዛው ማለት ቀጥል የተሻለ ነው የሚለው ነገር?
መቀጠል ነው። መቀጠሉ ግዴታ ነው። የሆነ ነገር ተፈጥሯል ተብሎ ወደኋላ አይባልም። ግን አስቀድሞ ያ ችግሩን መፍታት ያስፈልጋል። እሱ እንደ ዋና ነገር ያዥው። ምንድን ነው ይሄ ለጸሎት ስትቆሚ የተለያዩ ሀሳቦች መምጣታቸው ምናምን እነዚህ ነገሮች ለማጥፋት የመጀመሪያው ምንድን ነው የሚያስፈልገው? ጸሎት ምንድን ነው የሚለውን ጠንቅቀን ማወቅ አለብን። እሱ ቅድም ብሩኬ መልሶልሻል። እና በጣም የምትወጂውን ሰው ለማግኘት እንደምትጓጉ ከዛም በላይ እግዚአብሔርን ለማግኘት ትጓጉያለሽ አይደል? ስለዚህ ያ የጓጓሽለትን ጌታ የምታገኝበት ቦታ ነው ያ የጸሎት ቦታ። ስለዚህ ወደ ጸሎት ቦታ ስትመጪ በጣም የጓጓሽለትን ነገር ልታገኝ እንደሆነ ለውስጥሽ ከነገርሽው ሌሎች ሀሳቦች የመምጣት እድላቸው እንትን እያለ ይሄዳል፣ እየቀነሰ ይሄዳል ማለት ነው። ከዛን ምንም ቢፈጠር ግን በጸሎት መበርታት ያስፈልጋል። በቃ ወደኋላ አለመመለስ፣ ሁሌ መጸለይ፣ ሁሌ መጸለይ። ከዛን እግዚአብሔር ደግሞ ያግዝሻል፣ እየተስተካከሉ ይሄዳሉ። መነሳሳትሽ ለጸሎት እንትን ማለትሽ መቀነስ የለበትም ማለት ነው። ሁለተኛው ግን ከንስሐ አባት ጋር የሚያልቅ ጉዳይ ነው። እንደዛ ነው የማስበው።
ኢዮባ ቃለ ሕይወት ያሰማልን እህታችን። I think ኢዮባ አንድ ቪዲዮ ሰርቷል በዚህ ጉዳይ ይመስለኛል አይደል? እሱ ቪዲዮ አድራሻውን ብጠቁማት ጥሩ ነው። በተጨማሪ ልነግርሽ የምችለው ጸሎትና መድገም፣ አሁን ለምሳሌ በመጽሐፍ የተጻፈ ከሆነ ደግመሽ ማለት እያቃተሽ፣ መጀመሪያ ጸሎት ማለት ሰውና እግዚአብሔር የሚያደርገው ግንኙነት ነው። ስለዚህ በእግዚአብሔር ፊት ስትቆሚ መጀመሪያ አንቺ ማድረግ ያለብሽ ልቦናሽ እንዲሰበሰብልሽ ምን እንዲልልሽ መጽሐፍ ከመክፈትሽ በፊት በእግዚአብሔር ፊት ለምን እንደቆምሽ ዓላማሽን አስበሽ እግዚአብሔርን በአንድ አባታችን ሆይ ወይንም ደግሞ በሆነ ነገር በሆነ በምትወጂው የመጽሐፍ ቅዱስ ቃል በሆነ ነገር እግዚአብሔርን ማውራት ጀምሪ። ምን ከመክፈትሽ በፊት፣ መጽሐፍ ከመክፈትሽ በፊት። በመጽሐፍ የምትጸልይ ከሆነ የመጀመሪያ ነገር መሆን ያለብሽ ምን እንደምትጸልይ፣ ለምን እንደምትጸልይ የጸሎትን ሕይወት በቅርብ ካሉ ወንድሞች ወይም ከአባቶች ጋር መማር አለብሽ። ከዛ በኋላ ሀሳብሽ እንዲሰበሰብ ግን መጀመሪያ ሁል ጊዜ ማንም ሰው ተነስቶ ካልጋሽ ስትነሽ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንኳን ብለሽ ተነስተሽ ጸሎት ወደምታደርጊበት ሕሊናሽን ወደምትሰበስቢበት ስፍራ ጋር ስትደርሺ መጽሐፉን ከመግለጥሽ በፊት እግዚአብሔር ሆይ ስምህን ጠርቼ አመስግኜ እንድወጣ ፈቃዴ ይሁን የሆነ ነገር ስትይ ያኔ ሰውነትሽ መረጋጋት ምን ማለት ይጀምራል። እንደተነሳሽ ግን ወደ መጽሐፉ ከመጣሽ እሱ ትንሽ ሊከብድሽ ይችላል። በተለይ ጀማሪ ከሆንሽ በመጽሐፍ መጸለይ ምን ማለት እና ቀስ ብለሽ አንዳንዷን ነገር እንዴት እንደሚጸለይ እንኳን ከሚያውቁ ሰዎች በደንብ አድርገሽ መረዳት አለብሽ፣ በምን ሰዓት መጸለይ እንዳለብሽ። ከዛ በተጨማሪ ሁለተኛው ጥያቄ የጠየቅሽው ይህንን ከንስሐ አባትሽ ጋር ነው የምጨርሽው። ንስሐ ስትገቢ ግን ማሰብ ያለብሽ እግዚአብሔር እንደ ስንዴ ለቃሚ ቁጭ ብሎ ኃጢአትን አይቆጥርም። ካህኑ ጋር ብትሄጂው አቅምሽን እግዚአብሔር የረዳሽን አይምሮሽ የቻለውን ያህል አስታውሰሽ፣ ለዛ ነው የመዳን ሰዓት አሁን ነው፣ የመዳን ቀን ዛሬ ነው፣ የመዳን ቀን ዛሬ ነው፣ የመዳን ሰዓት አሁን ነው የሚባለው። ቶሎ ቶሎ ንስሐ መግባት፣ ወደ እግዚአብሔር መመለስ ለዚህ ነው ጥቅሙ። የበደልነውን በደል እያጠራቀምን ይህ በ10 ዓመት ነው የገባሁት ረስቼዋለሁ። ብዙ ጊዜ ኃጢአት ስንሰራ አይረሳም እና ግን ይህንን ከአባቶችሽ ጋር ጨርሺ ማለት ነው። እግዚአብሔር ይስጥልኝ።
ቃሉት ያሰማልን።
ወንድሞቼ በጣም አመሰግናለሁ።
ዲያቆን እና ሀኒቾ በአንድ ጊዜ ብዙ እንትን ላትጸልይ ትችያለሽ። ቀስ በቀስ ለምሳሌ አባታችን እያልሽ ቀስ እያልሽ ወደ መዝሙረ ዳዊት ቀስ እያልሽ እያደግሽ ነው የምትመጪው። ውዳሴ ማርያም እንዲህ እንዲህ እያልሽ ነው እያደግሽ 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 ቀስ እያልሽ የምትመጪው እና በአንድ ጊዜ እንትን ላትይ ትችያለሽ። የማታስታውሺው ኃጢአት ካለ አሁን ስትጠይቂኝ በምን አስታወስሽው? ምን መሰለሽ የኔት ማስታወስና አለማስታወስና መደበቅ ይለያያሉ። ከደበቅሽው ስህተት ነው። ኃጢአትሽን ደብቀሽ ሳትናገሪ እንደው ምን ይሉኛል ምናምን በማለት ብትፈርተሽ የምትደብቂ ከሆነ እሱ በራሱ ስህተት ነው። ግን የማታስታውሺው ከሆነ ምንም ማድረግ አይችይም ነው። በቃ የማታስታውሺው የሰራሻቸው እንዳለ አስታውሰሻል፣ ያስታውስሻቸውን ተናግረሻል። ለተናገርሻቸው ደግሞ ነገር ደግሞ ይቅርታን ደግሞ ታገኛለሽ ማለት ነው። እና እንደዛ አድርጊ። እንደተባለው ንስሐ እንደዚህ አይነት ጥያቄዎች ሲኖሩሽ ንስሐ አባት ቢኖርሽ መልካም ነው። ንስሐ አባት ያዢ እና ለአባትሽ እንደዚህ እያልሽ ብትነግሪያቸው ጥሩ ይሆናል ማለት ነው። እና ስለመጣሽ እናመሰግናለን ሀኒ፣ በርቺ።
እኔም አመሰግናለሁ።
እሺ፣ የመሲሁ ልጅ።
ሰላም ይሁን ለሁላችሁ። ሰላም ክርስቶስ ይብዛላችሁ። ሰላም ብያለሁ። ስላስገባችሁኝ አመሰግናለሁ። ጥያቄ መጠየቅ እችላለሁ?
ትችያለሽ፣ ቀጥይ።
Okay፣ ጥያቄ ለዮሐን ነው፣ ከእስልምናው አንጻር እንዲመልስልኝ ማለት ነው። ሃይማኖተ አበው ላይ ገጽ 88 ላይ ዘአትናቴዎስ ከ87 ጀምሮ በመጨረሻ አካባቢ የስሉስ ቅዱስ የሚሆኑ ሶስት አካላት የሚለውን ከአካላት አንጻር አካላት አለው እግዚአብሔር አካላት አለው ከሚለው ጋር የተያያዘ እዚህ ጋር ዘአትናቴዎስ ላይ ያስቀምጠዋልና ሙስሊሞችም ደግሞ ውሃብያዎች አካላት አለው ብለው አምላካቸውን ያምናሉ እና ይህንን ይጠቅሱታል። እና ይህንን ከምን አንጻር ነው የምንመልሰው የሚለውን ለዮሐን ጥያቄ መጠየቅ ፈልጌ ነበር። እንዲሁም መዝሙር ላይ ያለውንም ይጠቅሳል። የዮሐንስ ራእይንም ምዕራፍ 1 ከቁጥር 13 እስከ 16 ያለውን እንዲሁም ጴጥሮስ ምዕራፍ 3 ከቁጥር 12 ያለውንም ይጠቅሳል ማለት ነው። እና ከምን አንጻር ይመለሳል የሚለውን ነበር። ይህን ከመለስክልኝ በኋላ እቀጥላለሁ ይላል።
Okay፣ ሃይማኖተ አበው ዘቅዱስ አትናቴዎስ ነው ያልሽ ነው? ዘሰለስቱ ምዕት ነው። ገጽ ስንት ነው? ወይም ምዕራፉ ከያዝሽው?
ዘቅዱስ ላሳይክ። እሺ፣ እዚህ ማሳየት ስለምችል።
Okay፣ እሺ፣ ቆይ ከፍ ላድርግሽ። ከላይ እላይ ያለው መጀመሪያ ከላይ አንድ ዘአትናቴዎስ 28 ምዕራፍ 28 ቁጥር፣ እሺ፣ ቁጥር ስንት ነው?
ከላይ እሺ፣
እሺ፣ 28 29 ላይ ያለውን ነው።
ይህንን የስሉስ ቅዱስ የሚሆኑ አካላት ምናምን ይናገርና እዚህ ጋር እንቀበለዋለን ይላል።
አዎ፣ ቁጥር 29።
እሺ፣ ላንብበውና እንዴት እንደ ሙስሊሞች አይነት ነው ወይ የሚል I think ይመስለኛል ሀሳቡና የስሉስ ቅዱስ የሚሆኑ ሶስት አካላት፣ ሶስት ገጻት፣ ሶስት መልክዓት እንዳሉት ስለ መለኮት የተነገረውን ሁሉ እናምናለን። በከበሩ በሶስቱ ምዕት መጻሕፍት እንደተነገረ ስለ እነርሱ የተነገረውን እውነት ነው። መርምሮ ማወቅ ግን አይቻልም፣ እናምንበታለን እንጂ። ለእግዚአብሔር ዓይን፣ ጆሮ፣ እጅ፣ እግር እንዳለው የተነገረው ሁሉ ስለ እግዚአብሔር በከበሩ መጻሕፍት የተጻፈው ሁሉ የታመነ የተረዳ ነው። የተነገርነው ሁሉ ለእግዚአብሔር አለው፣ ነገር ግን አይመረመርም፣ አይታወቅም ይላል መጽሐፍ ቅዱስ ይጠቅሳል። አትናጎረስ ይሄ የአካል ክፍል ወይም ደግሞ አካል ክፍል ተብሎ እንደሚያምኑት እንደዛ ያለ ሀሳብ አይደለም በክርስትና የሚታወቀው። ወይም ደግሞ እግዚአብሔር አይን አለው ሲባል ይሄን እንዲህ physical አይኖች ምናምን አይን ማለት አይደለም። ታዲያ ምን ለማጠየቅ ነው? እግዚአብሔር የሚያይ እንደሆነ ማለት ነው። አይን ማየትን አይደለ? አይን አለው ሲባል እግዚአብሔር የሚያይ ነው ማለት ነው። ጆሮ አለው ሲባል የሚሰማ ነው ማለት ነው። መስማቱ ደግሞ የሚወሰን ወይም ደግሞ በቦታ የሚገደብ አይደለም፣ የሚመረመር አይደለም። መስማቱ ራሱ እንዴት ያለ መስማት እንደሆነ ግን ማንም ማወቅ አይቻለውም ማለት። Okay፣ ማንም ሊያውቀው ተመራምሮ ሊደርስበት የሚችል አይደለም ማለት። እይታውም እንደዚያ። So ከዚህ አንጻር የሚታዩ እንጂ ይሄ አካል ክፍል እንደኛ ያሉ physical የሆኑ ነገሮች ወይም ደግሞ በቦታ የተወሰኑ ነገሮች አይደሉም። እግዚአብሔር መንፈስ ነው፣ መለኮት ነው። So ረቂቅ የሆነ አካላት አሉ። Of course አብ፣ ወልድ፣ መንፈስ ቅዱስ አካል ወይም ደግሞ እኔነት አላቸው። አብ ወልድ አይደለም፣ ወልድ ደግሞ አብ አይደለም፣ ወልድ መንፈስ ቅዱስ አይደለም። በአካል የተለያዩ ናቸው። ሶስት አካላት ብለን ስለምናምን ማለት ነው። ይህ አካላቸው ግን እንደምን ያለ አካል ነው? የሚታወቅ ነው የሚመረመረው? ልታውቀው አትችልም። ምክንያቱም አብ በሁሉም ቦታ የሞላ ነው። ወልድም ሳይከፈል ሳይነጠል በሁሉም ቦታ የሞላ ነው። መንፈስ ቅዱስም እንደዚያው ማለት ነው። Okay፣ በአካል አብ፣ ወልድ፣ መንፈስ ቅዱስ ሶስት አካላት ናቸው። በአካል ሶስት ናቸው ስንል ግን አብ የሌለበት ወልድ ያለበት ስፍራ ግን የለም። አብ ባለበት ሁሉ ወልድ አለ። ወልድ ባለበት ስፍራ ሁሉ መንፈስ ቅዱስ አለ ማለት ነው። So አብ ሁሉንም ያያል፣ ወልድም ሁሉም ያያል፣ ሁሉንም ያውቃል፣ መንፈስ ቅዱስም እንደዚያው ማለት ነው። So ከዚህ አንጻር አይን፣ ጆሮ የሚሉትን ከምን አንጻር? ሁሉን ከማወቅ፣ ሁሉን ከማየት፣ ሁሉን ከመስማት አንጻር ይፈቱታል አባቶች ማለት። እጅ አሁን ለምሳሌ እግዚአብሔር በሁለት እጆቹን የሰራውን የሰው ልጅ የሚለውን እጅ ተብሎ ተጽፏል። እጅ ስለተባለ ግን ይሄ መዳፍ ምናምን እንደዛ ነው የምናስበው። Saint Irenaeus ይህንን ምን ብለው ይፈተዋል? ሁለት እጆች የተባሉ እግዚአብሔር አብ በወልድና በመንፈስ ቅዱስ የሰው ልጅን ፈጠረ ማለት ነው ብሎ ይፈተዋል። እጅ የተባለው ምንድነው? ወልድና መንፈስ ቅዱስ ወይም ቃሉና መንፈሱ ናቸው ይላል። ምክንያቱ የእግዚአብሔር ክንድ ተብሎ ይገለጻል። ክርስቶስ አይደለ ራሱ? ክርስቶስ ራሱ የእግዚአብሔር ክንድ ነው ተብሎ ይገልጻል። ትንቢተ ኢሳይያስ ቅድም ምዕራፍ 53 እንደተናገረው የእግዚአብሔር ክንድስ ለማን ተገልጸዋል? አቤቱ ክንድህን ላክ ሕዝብህንም አድን እየተባለ ይገለጻል። ከዚህ አንጻር የምንመለከታቸው ናቸው። እንደው literally የሚወሰዱ አይደሉም። Okay, literally የሚወሰዱ አይደሉም። አትናጎሮስም የእግዚአብሔር አካል ክፍል የለውም ወይም ደግሞ እንደዚህ የሆነ እጁ ራሱን የቻለ አምላክ እንደዚህ አይነት አስተምሮ ለሚያመጡ መናፍቃን እግዚአብሔር እንደዚህ አካል ክፍላቶች ያሉት አይደለም። አይን ሲባል እንደው ቁጭ ቁጭ ያሉ እንደዚያ ማለት አይደለም። እይታውን ለማጠየቅ፣ ጆሮ ሲባል መስማቱን ለማጠየቅ እንደዚህ ሊነገሩ ይችላሉ እንጂ ቀጥታ የሚወሰዱ አይደሉም ብሎ ይፈታል አትናጎሮስ ማለት ነው። ይህ እንዳለ ሆኖ የእስልምናው ግን ምንድነው? Physical ነው። እግር ሲባል እግር ነው፣ በቦታም የተወሰነ ነው። እጅ ሲባል እጅ ነው፣ በቦታም የተወሰነ ነው። ከዚህ እስከዚህ የሚባል ስፍራ ራሱ occupy የሚያደርግ አካል ነው። ለምሳሌ አላህ ራሱ ከአርሽ በላይ ነው። Okay፣ ከአርሽ በላይ ነው ከተባለ ከዛ በታች የለም ማለት ነው። አይ፣ ከአርሽ በታች አለ የለም፣ ሊኖር አይችልም። ስለዚህ በቦታ limit የሚደረግ ከሆነ ቦታ ይይዛል ማለት ነው። ቦታ የሚይዝ ከሆነ ደግሞ physical being ነው ማለት ወይም ደግሞ physical የሆነ አካል ነው ማለት ነው። አይ፣ አሁን ለምሳሌ ሌሊት ሌሊት descend ያደርጋል ይላል። ሌሊት ሌሊት ከአርሹ በላይ ወደ ታችኛው ሰማይ ድረስ፣ እንግዲህ ሰባ ሰማያት አሉ ተብሎ ይታመናል። እስከ ታችኛው ድረስ ይወርዳል ይላል። ይወርዳል ሲል physically descend ያደርጋል ነው። እዛ ቦታ አልነበረም፣ ግን ከነበረበት ስፍራ ወደ ታች ይወርዳል ማለት ነው። ይወርዳል ማለት ነው። እንደዛ ነው የሚረዱት ማለት ነው። እግሮቹ እንትን ሲኦል ውስጥ ይከታል አይደል? መጨረሻ ላይ ሲኦል ውስጥ ያስገባቸዋል ይላል። So እግሩ literally እንደዛ የሚገባ ነው ማለት ነው። ቦታ የሚይዝ ነው። ሁለተኛ መጨረሻ ላይ እግሩን ይገልጥና ያሳያቸዋል ይላል። ለዛ እግሩም ይሰግዱለታል አይደለም የሚለው የሙስሊሞቹ። እግር አለው። ያም እግር ልብስ የሚሸፈነው ልብሱ ሲገለጥ እግሩ ይታያል፣ then ለዛ እግር ይሰግዳሉ ማለት ኦ እንደዚህ አይነት physical የሆኑ ነገሮች ናቸው።
Physical የሆኑ ነገሮች ናቸው። እግዚአብሔር ግን physical ነው አይደለም። ዮሐንስ ወንጌል ምዕራፍ 4 ከቁጥር 24 እግዚአብሔር መንፈስ ነው፣ የሚሰግድለትም በመንፈስና በእውነት ነው። እግዚአብሔር በሰማይም በምድርም የመላው እኔ ነኝ ይላል አይደል? በሰማይም በምድርም የሞላው እኔ ነኝ ይላል። እግዚአብሔር እዚህ ያለ እዛ የለም የሚባልለት አምላክ አይደለም። በዓለም ውስጥ መልቶ በዓለም አፍአ ውስጥም ያለ ነው እግዚአብሔር። Okay፣ ዓለም ውስጥም በዓለም ውጭም የመላ ነው። ስፍራ የማይገድቡት ጌታ ነው እግዚአብሔር ስንል ማለት ነው። ከአእምሮ ከመመርመር በላይ ነው የኛ አምላክ። የእስልምናው ግን በዓለም ውስጥ ያለ ነው። በዓለም ውስጥ ብቻ ሳይሆን የሆኑ ስፍራዎች ደግሞ የሌለባቸው ስፍራዎች አሉ። አሁን ለምሳሌ ሽንት ቤት ምናምን አይገባም። ባልና ሚስት አልጋ ላይ ሲሆኑ አላህ ማየት አያይም ይባላል። ማየት አይችልም፣ ያፍራል ምናምን ይመስለኛል I think። እና እንደዚህ አይነት ነገሮች አሉ። ግብረ ስጋ ግንኙነት ሲያደርጉ አያያቸውም ይላል። ለምን እንደማያያቸው እንደዚህ ሽንት ቤት ምናምን ደግሞ ለምን በቃ የሆነ physical የሆነ አካል መሆኑን በዚህ መረዳት ይችላል። አሁን እግዚአብሔር እንኳን እግዚአብሔር ሽንት ቤት ምናምን ሲገባ የሚቆሽሽ አይነት የሚመስላቸዋል። ፀሐይ አሁን ሽንት ቤት ውስጥ እንደ መግባት ማለት ፀሐይ ብርሃኗ ብታስገባ እንደው ፀሐይን ያቆሽሻታል፣ ብርሃኗን ያሳድፈዋል፣ ያጨልመዋል። እንደዛ እግዚአብሔር ከፀሐይ ራሱ የእነሱ አምላክ ከፀሐይ ራሱ እንደ ያነሰ ማንነት ያለው ምናምን ነው እና እንደዚህ አይነት ስፍራዎች አይገኝም ምናምን ምናምን። Anyways እነዚህ ሁሉ ነገሮች አሉ። ምናልባት በተወሰነ መልሼው ከሆነ።
ጋዲ በጽሁፍ ካስተላለፍኩት ይበቃል ብሎ እኮ ነው። ያው ቁርአኑ እንዳለ እንደዚህ አይነት ነገር ስለሆነ የሚናገረው። ለማንኛውም ቃልት ያሰማልን ጋዲ። ትቀጥያለሽ። የመሲሁ ጋዲ ድምፅህን አሰማ። ምናልባት ከስር ብዙ ሰዎች እንዳይዘረግፈን እያሉ ነውና እውነት ነው። እንትን ካላለ እንትን ስለሚል ካልተናገርከኝ እንትን ካላወራ ያወርደናል ሁላችንም እና የሆነ ነገር በል። ፓፓ በቃ እስኪዘረግፈን ድረስ እንቀጥልና
ጋዲ ራሱ ያፍራል እንደዚህ አይነት ነገሮች ሲነሱ።
ቀጥ የመሲሁ።
እሺ የዋዴ አመሰግናለሁ። ቃለ ሕይወት ያሰማልን፣ በእድሜ በጤና በጸጋ እግዚአብሔር አምላክ ይጠብቅልን። አመሰግናለሁ። እሺ ቅድም ለሆነ ልጅ ስትመልስለት ነበር፣ በተለይ ስለ ነቢያቶች ማለት ነው እና እዚህ ሃይማኖት ስርዓት የሚለው ላይ ራሱ አብርሃም ከ16ቱ ነቢያት ውስጥ ይመደባል እና ሁሉም ለምሳሌ አሁን የሙስሊሞቹ አለ አደም ራሱ ጀምሮ ከአደም ጀምሮ ሁሉም ነቢያቶች ናቸው ብለው ያምናሉ እና አብርሃምም ነብይ ነው ብለው ይናገራሉ። ይህስ ከምን አንጻር ነው የሚነገረው? በደንብ ግልጽ ብታደርግልኝ።
Okay፣ መቀጠልም ይችላል ኢዮባ።
አይ የለም፣ ይሄ እናንተ ምድብ ነው ማንዬ።
ከእስልምናውም አንጻር ስለሆነ የዋዴ ጠቅለል አድርገሽ ሂጂበት ፓፓ።
Okay፣ ቅድም ለወንድማችንም የተወሰነ እያልነው ነበር። አሁን አዳምም ጨምሮ ነቢይ ሊባል ይችላል። በእኛም actually በነገራችን ላይ ነቢይ ሲባል ግን ቅድም ስንለው ነበረ የሆነ ከህዝብ ከመላክ አንጻር ስለ ክርስቶስ literally የሆኑ ትንቢቶች ከመናገር ምናምን እንደዛ ላይሆን ይችላል። ከምን አንጻር ነው? የወደፊቱን ከማወቅ አንጻር፣ ሀብተ ትንቢትን ከመሰጠት አንጻር፣ okay፣ ከዛ አንጻር ነቢይ ተብሎ ሊጠራ ይችላል። እንደዛ ብቻ አይደለም፣ ከሴቶችም ነቢያት ተብሎ የተጠሩ አሉ። የወደፊቱን ማወቅ የሚችሉ፣ የወደፊቱን የማወቅ ጸጋ የተሰጣቸው ማለት ነው። ጸጋ ልዩ ልዩ ስለሆነ ማለት ነው። የመንፈስ ቅዱስ ስጦታ ልዩ ልዩ ስለሆነ ማለት ነው። የወደፊቱ የማወቅ ጸጋ አሁን ለምሳሌ በለዓም የተናገረውን እንዲፈጸምለት እግዚአብሔር ጸጋ ሰጥቶታል፣ ሀብቱን ሰጥቶታል ማለት ነው። ልክ እንደዚያ የወደፊቱን የማወቅ አዳም እንደዚህ አይነት ጸጋዎች ከመሰጠቱ አንጻር እንደዛ ተብሎ ሊነገርለት ይችላል። አብርሃምም እንደዚያ፣ ይስሐቅ፣ ያዕቆብ እንደዛ እየተባለ ሊነገርላቸው ይችላል። ነቢያት የሚባሉት በእኛ ግን ነቢይ የሚለውን ማዕረግ የሚሰጣቸው ግን ከምን አንጻር ነው ተብለው ሲጠሩ ነገረ ክርስቶስን ወይም የክርስቶስን መምጣት በምልአት በስፋት የተናገሩትን ነው ነቢያት ተብለው የሚጠሩ። Okay፣ የሚመጣውን መሲሁን የሚሰብኩ ወይም ደግሞ ስለ መሲሁ የተናገሩትን ማለት ነው። ግልጽ እንደዛ ተብሎ ነቢያት officially ነቢይ ተብሎ በመጠሪያ ደረጃ የሚጠሩ ማለት ነው። So አብርሃም ነቢይ ይባላል። የወደፊቱን የማወቅ ጸጋ ስለተሰጠው። መዝሙረኛው ቅዱስ ዳዊት አሁን ከተሰጡት ሀብታት መካከል ሰባት ሀብታት አሉ። ሀብተ ትንቢት አንዱ ነው። ሀብተ በገና፣ ሀብተ ትንቢት፣ ሀብተ ንግስና እየተባለ ሀብተ መዊ እየተባሉ ይጠራሉ አይደል? ከነዛ መካከል ሀብተ ትንቢት አንዱ ነው። የትንቢት ትንቢትን የመናገር የወደፊትን የማወቅ ጸጋ ማለት ነው። ከዛ አንጻር እንደዛ ተብሎ ይነገራሉ። በእስልምናው ግን ነብይ ሲባል literally መጽሐፍ የተሰጠው ማለት ነው። 124,000 ነቢያት አሉ። እነዛ ሁሉ መጽሐፍት ተሰጥቷቸዋል ማለት ነው። ወደ ሆነ ህዝብ ተልከዋል ማለት ነው። እንደዛ ነው ሀሳባቸው። ቁርአኑ የሚናገረው እንደዛ ነው ማለት ነው። ትንቢት ወይም ደግሞ ይሄ መጻሕፍትን የተሰጣቸው የሆነ መልእክት የተጻፈ መጽሐፍ ወይ ከሰማይ ወርዶላቸው ለአንዳንዶቹ እንደዛ የሚረዱት ለአሁን ለምሳሌ ለሙሴ መጽሐፍ ራሱ ጽፎ አላህ ምናምን ሰጥቶታል የሚል አስተምሮ ነው ያላቸው። ሌሎቹም እንደዚያ ማለት ነው። መጽሐፍ የተሰጣቸው ነቢያትን ሲልካቸው በቋንቋቸው ከዛ ደግሞ የተጻፈ መጽሐፍ ሰጥቶ ማለት ነው። ከክርስትና ጋርም ወይም ደግሞ ከቀደሙት መለኮታዊ ነቢያት ወይም በእግዚአብሔር ከተላኩ ነቢያት የሚለዩበት ዋና ምክንያት እግዚአብሔር community ውን ነው መጀመሪያ፣ ከዛ ለ community ውን ነው ሰው የሚልከው። በቁርአኑ በእስልምናው ግን መጽሐፍ ልኮ ነው ከዛ ሰዎች የሚያመጣውና እንደዚህ አይነት እምነት በቀደሙት ነቢያት አይታወቅም። Okay፣ መጀመሪያ መጽሐፍ ዝም ብሎ በጥራዝ መልክ ወርዶ ከዛ በዛ ጥራዝ መሰረት ሰው እንዲመራ አይደለም እግዚአብሔር። እንደውም እስከ ሙሴ ድረስ እንግዲህ officially declare የተደረገ መጽሐፍ አልነበራቸውም። በህገ ልቦና ነበር የሚመሩት ማለት ነው፣ የተጻፈ መጽሐፍ ሳይኖራቸው። የእግዚአብሔር ቃል ግን ነበር። Of course ዘፍጥረት ምዕራፍ 15 17 ስንመለከት ወደ አብርሃምም የእግዚአብሔር ቃል እንዲህ ሲል መጣ ተብሎ እንደሚናገር ማለት ነው። Okay፣ ወደ አብርሃም እንዲህ የእግዚአብሔር ቃል መጣ ተብሎ ተነግሯል። ግን የተጻፈ ጽሑፍ ነው አይደለም። ከዛ አንጻር የሚታዩ ነው። ምናልባት መልሽ እኮ ነው።
እሺ፣ እጅግ በጣም አመሰግናለሁ የዋዴ፣ ታናሽነቴን ሳትንቅ ስለመለስክልኝ እግዚአብሔር ያክብርልኝ። በእድሜ በጤና በጸጋ እግዚአብሔር አምላክ ይጠብቅህ፣ የአገልግሎት ዘመንህን ይባርክልህ። ሁላችሁም እዚህ የምታገለግሉ ወንድሞች እግዚአብሔር አምላክ ረጅም እድሜ ከሙሉ ጤንነት ጋር ያድላችሁ። እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ጥላ ከለላ ጋሻ መከታ ዋስ ጠበቃ ትሆናችሁ፣ እቅፍ ድግፍ ሽፍነት አድርጋችሁ በእድሜ በጤና በጸጋ ተጠብቃችሁ ከዚህም በላይ የምታገለግሉበትን ረጅምን እድሜ ከሙሉ ጤንነት ጋር ትስጣችሁ። ከኔ እድሜም ቀንሶ ቢሆን ለእናንተ እድሜ ጤና ይስጥልኝ። አገልግሎታችሁን እግዚአብሔር አምላክ ይባርክላችሁ፣ አንደበታችሁን ያጣፍጥላችሁ። በመውጣት መግባታችሁ በመሄጃ መመለሻችሁ እግዚአብሔር አምላክ ከፊት ከኋላ ይቅደም ይከተላችሁ። ድካማችሁን ድካመ ቅዱሳን ድካመ ሐዋርያት ያደርግላችሁ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን አሜን አሜን።
አሜን።
ወይኔ ነሽ እንዴ? ወይ
እስካሁን አላወከኝም እንዴ ትላለህ?
እቺ ወይ ከሐረር ወይ ከወሎ ናት እንደዚህ ምርቃት የሚችል።
አይ፣ በምርቃትሽ ነው እኮ ምን ለይሽ። አሜን አሜን። ወይንሻ እግዚአብሔር ይስጥልን።